ቢዝነስ።
የበለጠ ተጠናክረን እንድንቀጥል፣ ሌሎችም ወደ እኛ ጋር እንዲመጡ፣ መንግስትም የራሱ እንግዶች፣ ትልልቅ እንግዶች እያመጣ እኛ ጋር የሚጠቀም ከሆነ የበለጠ የጉድለታችንን ክፍተታችን ምንድን ነው የሚል ነገር ነው። ቢያንስ እንኳን እንደ አዲስ ወደ የመጡት ሆቴሎች ደረጃ እንደተሰጣቸው እንኳን ደረጃ ተሰጥቶን እውቅና አልተሰጠን። እውቅና
የኢትዮጵያ የባህል ምግብ ቤቶች የኢትዮጵያን ባህል በማስተዋወቅ የኢትዮጵያን መልካም ገጽታ በመገንባት ረገድ ትልቅ አስተዋጽኦ አላቸው። ምናልባት በድፍረት ለመናገርም ይቻላል፣ ከማንኛውም ተቋም በላይ የኢትዮጵያን ባህል በማስተዋወቅና ገጽታችንን በመገንባት ረገድ ትልቅ ሚና፣ ትልቅ አስተዋጽኦ አላቸው።
ኑሮና ቢዝነስ።
አንድ የባህል compound እኮ መፍጠር ይቻላል። መንግስት አይገንባው እንጂ፣ ባህልና ቱሪዝም አይገንባው እንጂ compound ኡ ቢዘጋጅ ሁላችንም እኮ ጎን ለጎን ብንሆን፣ ዋሽንግተን ዲሲ አይታችሁ ከሆነ U Street ላይ 30 ሬስቶራንት ነው ያለው። ሁሉም ሰርተው ይገባሉ።
2 ሚሊዮን ቱሪስት ለማምጣት እኮ ነው አቅደን እየሰራን ያለ ነው። ከ3 ዓመት በኋላ፣ በአንድ ዓመት ማለት ነው። አሁን ብዙ ቱሪስቶች አንድ ላይ ቢመጡ፣ አሁን አዲስ አበባ ላይ 1200፣ 1300 ቱሪስት ቢመጣ ምንድን ነው የሚፈጠረው? አስጎብኚ ተቋማት ታውቃላችሁ። አንዳንድ ጊዜ እኮ ብዙ አመራር መቶ ስብሰባ ሲደረግ book የተደረገ የቱሪስት እንትን ሊታጠፍ ሁሉ ይችላል።
ኑሮና ቢዝነስ።
ዘመን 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 የጤና ዘመን፣ የሰላም ዘመን፣ የደስታ።
ኑሮና ቢዝነስ።
ኑሮና ቢዝነስ ስለሆነ ውይይቱ ወደ የባህል ምግብ ቤቶቹ የሚኖራቸው ፋይዳ ምንድን ነው የሚለው ነገር ባይደበዝዝ ደስ ይለኛል። ምክንያቱም እሱን ወደሚያደበዝዝና ወደ ችግሮች ላይ ያተኮረ ነገር ላይ ስለሄደን ነው። ስለዚህ መጀመሪያ ወደ ችግሮቹ ለመሄድ በኢትዮጵያ የባህል ምግብ ቤቶች ለገጽታ ግንባታ፣ ለባህላችን እድገት እና ለኢኮኖሚያችን ግንባታ ያላቸው አስተዋጽኦና ፋይዳ ምንድን ነው የሚለው ነገር በደንብ ጎልቶ መውጣት አለበት።
ምክንያቱም ወጣቱም እንዲሳተፍ፣ የሚሰማው እዚህም በዛ ሙያ እንዲገባ
እና ርዕሱ ይዞን ወደ ሌላ ነገር ውስጥ ጠቅሎን ከገባ ይሄኛው የተነሳንበት ነገር ይሳትና አስቸጋሪ ይመስለኛል። አንድ ሁለተኛ ግን ችግሮች ላይ እንድናተኩር ያደረገን ምንድን ነው ብዬ ሳስብ ደግሞ ችግሮች በመኖራቸው ነው፣ ብሶቶች በመኖራቸው ነው። ጠቅሎን ይዞን ሄደ። ከፋይዳው ይልቅ ወደዚህኛው ጉዳይ ጠቅሎን ይዘው የሄደው በዚህ ምክንያት ነው የሚል ነው። ከዚህ አንጻር አሁን አቶ ገዛኸኝ እዚህ ስለተገኙ ዛሬ ጥያቄዎቻችንን በሙሉ በዚህ በትልቅ መሶብ ይዘን መጥተን ዛሬውኑ መልስ የሚያገኙ አይነት መስሎ ከታየን በጣም አስቸጋሪ ነው የሚሆነውና በአግባቡ ብንሄድበት ተገቢ ይመስለኛል ነው አንዱ። ከዚህ እኔ ምንድን ነው የተማርኩት ለራሴ በግል፣ አቶ ገዛኸኝ ይልቅስ ዛሬ መልስ ስጡን ከሚባሉ አንድ ኃላፊነት ቢሰጣቸው፣ አንድ ተልእኮ ልበለው assignment የምንለው፣ በችግሮች ላይ የሚነጋገር የመንግስትና የባለሀብቶቹ የጋራ የውይይት መድረክ፣ ጥያቄ ያላቸው ባለሀብቶቹ፣ የባህል ምግብ ቤት ባለንብረቶች እንዲህ እንዲህ አይነት ጥያቄዎች አላቸውና አግባብ ባለው መድረክ ፈጥረንላቸው ከነሱ ጋር ውይይት ቢደረግ የሚለው ነገር ወደ መፍትሄ ሊያመጣን የሚችል የሚመስለኝ እሱ ነው። ምክንያቱም በዚህ መድረክ አይደለም ችግሮች ሊፈቱ የሚችሉት፣ ሌላ ራሱን የቻለ መድረክ መኖር ያለበት ይመስለኛል። አሁን እኔ የተገነዘብኩት እዚህ ጋር ባለፉት 3 ዓመታት አጭር ቅኝት ለማድረግ ሞክሬ ነበረ በባህል ምግብ ቤቶች ላይ ፋይዳቸው ምንድን ነው፣ ችግራቸው ምንድን ነው የሚለውን ነገር ለማየት እና መሰረታዊ ነገሮችን አግኝቻለሁ። እኔ አንዱ በመንግስት በኩል መንግስት ሊሸሸው የማይችል ችግሮች አሉ በግልጽ እኔ የተመለከትኳቸው። ለምሳሌ የፌዴራል የባህልና ቱሪዝም ሚኒስቴር መሬት ሰጪ አይደለም። ስለዚህ ምንድን ነው የሚያሳየን? የባህል ምግብ ቤት ከፍቶ ስራ ለመስራት እምነት ይጠይቃል። ከሌላው ቢዝነስ ይልቅ እምነት ይጠይቃል። የሀገሬን ገጽታ ነው የምገነባው፣ የሀገሬን የባህል እሴቶች ነው ማስተዋውቀው፣ ብጠቀምም ልጠቀም ባልጠቀምም ገደል ይግባ ብለው የሚነሱ ካልሆኑ በስተቀረ የባህል ምግብ ቤት ለንግድ ተብሎ ዝም ብሎ በዘፈቀደ ለንግድ ተብሎ እንደሌላው ንግድ የሚገባበት አለመሆኑን በደንብ ነው የተገነዘብኩት። ስለዚህ ከዚህ አንጻር በመንግስት በኩልም በፌዴራል ደረጃ ያለው ባህልና ቱሪዝም ሚኒስቴር ነው የዚህ ባለቤት። የማናቸውንም ርቀት ሄዶ ረጅም ርቀት ሄዶ ለባለ ሀብቶቹ ምቹ ሁኔታ እንዲፈጠር ማድረግ አለበት። ስለዚህ ባህልና ቱሪዝም ሚኒስቴር ይሄ ጉዳይ የሚመለከተው ዘርፍ ምን አለበት ማህበር እንዲፈጥሩ ሰብሰብ አድርጎ የመጀመሪያውን መነሳሳት ቢያስተባብራቸውና የመጀመሪያውን መነሳሳት ፈጥሮ ኑ ተገናኙ፣ ኑ ተወያዩ፣ በሌላ መልክ ከምትተያዩ ጤናማ የሆነ ውድድር ውስጥ ግቡ፣ ልምድ ተለዋወጡ፣ እቃም ምንም ከውጭ ሀገር የምታስገቡ ከሆነ በዚህ በዚህ መልክ አርጉ ብሎ አንዴ የማስተባበር ስራ ሰርቶ ማህበሩ ከተመሰረተ በኋላ ይወጣል። እሱ ከዛ ጨዋታ ማህበሩ ይመራዋል ማለት ነው። እና በመንግስት በኩል ያለው የሚጠበቀው ነገር እኔ መንግስት ሙሉ ለሙሉ ኃላፊነቱን ተወጥቷል ወይ የሚለው ነገር ላይ አልተወጣም ብዬ በድፍረት ነው የምናገረው። ሚዲያ ላይ ራስን መፈተሽ ያስፈልጋል። በሁለቱም በኩል ችግር አለ። እገሌ እንደዚህ አረገ፣ እገሌ እንደዚህ ነው ብለን ጣት ከመጠቋቆም ግን የሚሻለው ተቀራርቦ የመንግስትንም ክፍተት የመሙላት የባለ ሀብቶቹንም ክፍተት፣ እኔ በሁለቱም በኩል ስለሆንኩ ነው ይህንን የምናገረው። የማስታረቅ ሚና አይደለም፣ ግን እውነቱን ማስቀመጥ ስላለብንና ይህንን ማስቀመጥ ስለሚያስፈልግ ነው። እኔ ግን እንደው የመጨረሻ ስሜቴ ምንድን ነው፣ አንድ መድረክ እንዲፈጠርላቸው አቶ ገዛኸኝ ይሄንን ነገር በሳቸው ኃላፊነት በርከት ያሉ የዚህ ዘርፍ ተዋናዮች ያሉበት፣ አስጎብኚ ድርጅቶችም ሌሎችም ያሉበት አንድ መድረክ ተፈጥሮ ችግሮቻቸውን አሁንም ምልክት አለ፣ በቃ ችግር አለ የሚል ምልክት በደንብ አለ። የሚወያዩበት መድረክ ተፈጥሮ በሚኒስትር ዴኤታ ደረጃ ውይይት ተደርጎበት ከዛ በኋላ ጥያቄዎቻቸውን ለሚመለከታቸው አካላት የሚቀርቡበት ሁኔታ ቢፈጠር ብዙ ስራ ሊሰሩ ይችላሉ። ምግብ፣ የባህል ምግብ፣ የባህል ሙዚቃ፣ የባህል ከሚለው አልፎ የሀገር ገጽታ ግንባታ የምትባለዋ ነገር ከምንም ጋር ማናነጻጽራት ትልቅ ነገር አለች። የስራ ፈጠራ የምንለው ትልቅ ነገር አለና ይሄ ቢደረግ ብዬ ነው። አመሰግናለሁ።
በጣም አመሰግናለሁ አቶ ተስፋዬ። የዚህ መድረክ ዋና ዓላማው መመካከር ነው። ያው ተመካክረን የተሻለ ነገር ላይ ለመምጣት፣ የተሻለ ኢኮኖሚ፣ የተሻለ ቢዝነስ ላይ፣ የተሻለ ኑሮ ላይ ለማመቻቸት ነው ዋናው ዓላማችን ማለት ነው። ሁሉም እንግዲህ ሲሰራ ሁሉም ችግር ይኖራል። ግን እንዴት አድርገን እናሻሽለው፣ እንዴት አድርገን እንወያይ የሚለው ነው አንዱ አሁን ጥሩ የመጣው ያው ማህበር የመመስረት ነው። ሁለተኛው ደግሞ ለአቶ ገዛኸኝ ልዩ ተልእኮ የመስጠት፣ ይህን አደራጅተው እንዴት እናርግ፣ እንደዚህ አይነት ችግሮች አሉ በሚል የሆነ መድረክ እንዲያዘጋጁ ለማለት ነው። እና እስቲ ከዚህ አንጻር ምን መደረግ አለበት? ይሄ ኢትዮጵያ ብዙ ሀብት አለን፣ ለዓለም ማሳየት የምንችለው ብዙ ሀብት አለን፣ ወደ ገንዘብ ልንለውጠው የምንችለው ብዙ ሀብት አለን እና እዚህ ያላችሁ ናችሁ ተዋናይም መሪ ተዋናዮችና ምን መደረግ አለበት በሚለው ላይ ሀሳብ ብንጨምርበት፣ of course ከችግርም ጋር ቀላቅለን ማለት ነውና።
ኑሮና ቢዝነስ።
አሁን በባህል ቤቶች እና በባህልና ቱሪዝም ሚኒስቴር መካከል የተፈጠረ የስራ አለመግባባት ምናምን አይደለም ያለው፣ እንደዛ አይደለም። ያው በቅደም ተከተል የሚሰሩ ስራዎች even አሁን አሉ የምንላቸውን ሆቴሎች ራሱ በአግባቡ ከማስተዳደር አንጻር criteria የወጣላቸው አንድ አመት ገና ሆናቸው። ያንንም ለማውጣት በራሱ UNWTO ነው ባለሙያ መጥቶ የሰራው። ስለዚህ አሁን የሰለጠነ የሰው ኃይል የምትሉት በሆቴል ብቻ ሳይሆን በቢሮም አካባቢ የነበረ ችግር ነው ማለት ነው። ዲግሪ ያለው በአንድ በሆቴልና በቱሪዝም ማሰልጠኛ ለማግኘት እኛ ሀገር አጫጭር ስልጠና ካልሆነ በስተቀር የዛሬ 10 15 ዓመት አይታሰብም። በሙያው ላይ ያሉ ሰዎችም ያው ከዚህ ከ business ከ development ጋር ከምናምን የተያዙ አሁን አሁን ወጣቶች በሆቴልና ቱሪዝም እየመጡ ካልሆነ በስተቀር በባህሉም ዘርፍ የባሰ ብዙ ችግሮች አሉበት። ጥቂት የሆናችሁት እንድትበዙ፣ እናንተ በዛችሁ ማለት ደግሞ ለሀገር ኢኮኖሚ እድገት ያለውን ፋይዳ በጣም ስለሚያጎላው ማለት ነው። እዚህ ቤት ያለውን ሰራተኛ ቁጥር ይሄ ቤት እያለና ይሄ ቤት ባይኖር ምን ሊፈጠር እንደሚችል፣ ገበያ እንኳን ቀዝቀዝ ሲል ምን ስሜት እንደሚሰማቸው ሰራተኞችን ባለፈው አይተነዋል። ሀገራችን ላይ በነበረው ትንሽ አለመረጋጋት፣ ቱሪስቱ ቀዝቀዝ ሲል የሀገር ውስጥም የውጭም እንቅስቃሴ እንትን ሲያደርግ እንዲህ እንዲህ ነው አይደለም ኢንዱስትሪው እንትን ያለው shock ያደረገው። ስለዚህ ይሄ ማለት ምንድነው? ኢንዱስትሪው ብዙ ኃይል ይዟል ማለት ነው። የስራ እድል መፍለቂያ ሆኗል ማለት ነው። እኔ እንደው መነጋገር ካለብን ይሄ ፋይዳው እንዲህ ጎልቶ ቢወጣ በዚህ ሚዲያ ይሄንን ዘርፍ ይሄንን እንዲህ አይነት ፋይዳ ያለውን ዘርፍ ለምን ሚኒስቴር መስሪያ ቤቱ ዘነጋው ወደሚል ጥያቄ የሚያመጣው ያኛው ቢጎላ ነው አሁን። ምክንያቱም የዚህ ፕሮግራም አላማ እኔ በጣም ይገባኛል። ከጅምሩ ጀምሮ ብዙ ነገሮችን ስለሰራን የሚሰራቸውንም ስራዎች ስለማይ ማለት ነው። ወደዚህ ዘርፍ የሚመጣ ሰው በጣም ብዙ ስራ መሰራት አለበት። አሁን በሀገራችን ላይ ያለው አንድ ሀሳብ ብናነሳ ወጣቱ ጥያቄው አሁን ምንድን ነው? የስራ እድል ነው አይደለም? የስራ እድል ማለት ምን ማለት ነው? በባህል ዘርፉ ምን አይነት የስራ እድሎች አሉ? ለዚህ ባህል ምግብ ቤት ወይንም ለባህል ኢንዱስትሪው ግብአት የሚሆኑ ከታች ከገጠር ከአርሶ አደሩ ካልተማረው ከጉልበት ሰራተኛው ጀምሮ እስከ ትልቅ ባለሀብት ድረስ ትልቅ ስራ ሊሰራበት ፋይዳ ያለው ስራ ሊሰራበት የሚችል ኢንዱስትሪ መሆኑን መገንዘብ መቻል አለበት። ወጣቱም ይሄን ያውቃሉ ብለን ስንጠይቅ ደግሞ የባህል ቤት ምንድነው ከመዝናናትና እንትን ከማድረግ ውጪ የሚል ጥያቄ ሁሉ ይጠይቃል የሚል እምነት አለኝ። እኔ ገና ብዙ ክፍተት አለ ይሄን የመረዳት እንኳን ባለሀብቱ ማለት ነው። ስለዚህ እናንተ እያስተዳደራችሁ ያላችሁት እናንተ እየሰራችሁ ያላችሁት ስራ ለሀገር ኢኮኖሚ ምን ያክል ፋይዳ አለው? ይሄንን ፋይዳ ማን ነው የሚያውቀው? ተበታትናችሁ እንዴት ይታወቃል? ባህልና ቱሪዝም ሚኒስቴር እየሰራ ያለው አንድ ከህዝብ ክንፍ ጋር ወይንም እነዚህ ተደራጅተው ከሚመጡ ማህበራት ጋር በእቅድ ነው የሚፈራረመው። ሐምሌና ነሐሴ ላይ የዝግጅት ምዕራፍ ላይ እቅድ አለ። እቅድ ከባህልና ቱሪዝም የሚጠበቅ የትኛውን ግብ እውን ለማድረግ ከዚህ ማህበር የሚዘጋጅ የአቅም ግንባታ ከሆነ የአቅም ግንባታ፣ የተለያዩ ድጋፎች ከሆነ የተለያዩ ድጋፎች። አሁን የምትሉት የመሬት የዛው አካል ስለሆነ ሩቅ አይደለም። የተለየ ነገር በቃ ቆላ ደጋ የምንወርድበት ነገር አለ ብዬ አላስብም። የባህል ምግብ ቤቶቻችን በራሳቸው መመራት ስላለባቸው የ international መመዘኛ የእኛን ባህል ስለማይመዝን ካልሆነ በስተቀር በዛ መመዘኛ እኮ ማስገባት ይቻላል። በዛ መመዘኛ በባህላዊ ነገር እኮ ተሰርቶ ተመዝኗል አይደል? ደብረ ዘይት ላይ ያንን ያሟላል ከተባለ አምስት ኮከብ አንድ ወጣ ብሎ እኮ ያለን ከአዲስ አበባ ውጭ ነው። ግን ስራዎቹ ምናምን ስትመለከቱ ባህላዊ ናቸው። ይሄ ግን ደግሞ የኛ ለየት ስለሚያደርገው በጀርመንና በጣሊያን በፈረንሳይና በእንግሊዝ criteria ይሄንን ባህል ቤት ወይ እናሳንሰዋለን ወይ እንገለዋለን። ስለዚህ በራሱ የኛው የራሳችን መገለጫ ስለሆነ የባህል ምግብ ቤቶቻችን ምን መያዝ አለባቸው? ወንበሮቹ ከምን መሰራት አለባቸው? ሰራተኞቹ ምን መሆን አለባቸው? የቦታ ሁኔታ ምን መሆን አለበት? የሚሉ ነገሮች ሌሎች criteria ዎች ተመዝነውለት በራሱ እንዲሄድ ስለተፈለገ እንጂ የእናንተ ጥያቄ ደግሞ ገፍቶ ሲመጣ ምን ይሆናል? አቅም ያገኛል፣ ጉልበት ያገኛል። ይሄንን ለማድረግ እኔ እንደ ድልድይ ሁኜ ለመስራት ምንም ችግር የለብኝም። ይሄን ኃላፊነት እወጣለሁ ለማለት ነው።
ኑሮና ቢዝነስ።
በደሌ ስፔሻል ይህንን ፕሮግራም ስፖንሰር ሲያደርግላችሁ ታላቅ ኩራት ይሰማዋል።
ኑሮና ቢዝነስ ይህን ፕሮግራም በማዘጋጀቱ ማመስገን ፈልጋለሁ። መንግስት ኃላፊዎችም ይህንን አክብረው እኛን ሰብስበው ማነጋገራቸው ደግሞ ትልቅ ክብር አለ ለነሱም። ምክንያቱም ጊዜያቸውን ተሻምተን ነው ችግራችን ለመግለጽ እዚህ ድረስ የመጡት። ትልቁ ችግር ግን ያለው ስለ ቤት ኪራይ፣ ስለ መሬት፣ ስለ አሁን ስንለው የነበረው በሙሉ እኔ አልታየኝም። ለምንድን ነው ወንድሜ አዱኛ ብሎታል ቅድም፣ ገደል ላይ ናቸው ያሉት ብሏል። ልክ ነው፣ ገደል ላይ ነው ያለ ነው። Almost እኛ ወደ ማንፈልገው ሌላ ሴክተር እስከ መሄድ እየደረስን ያለ ነው። በስቃይ ነው፣ በኪራይ ቤት ነው። እኔ አሁን ሁለት ጊዜ ቀይሬ ያለሁኝ። መጀመሪያ ነበረ 2000 ሀበሻ ውጣ ተባልኩኝ፣ ፈረሰ፣ መጣሁኝ። እዛ invest ያደረኩት ገንዘብ totally damage ሆኗል። የለም ስናየው ጁባው፣ እንጨቱ፣ ገመዱ እንደው ቀላል ነገር ተደርጎ የተሰራ ይመስል ይሆናል። ግን እያንዳንዷ ጁባች አሁን እጅግ ያለችው አራት ማዕዘን ጁባ ለመግዛት 500 እና 600 ብር ነች። እሷም ሙሉዋ እንኳን አትወጣም፣ ተቆርጣ ነው የምትመጣው። በኢንቨስትመንት አይን ስናየው በጣም ብዙ ሚሊዮን ብር ነው የሚፈጀው። ይሄ ሴክተር ግን ብታምኑም ባታምኑም ከ10 ዓመት በላይ መሄድ አይችልም። ከዚህ በኋላ ምግብ መሸጥ ባህላዊ ቤት 10 ዓመት አይኖርም። ለምን 10 ዓመት ሙሉ ሊያከራየኝ አይችልም ሰውየው። አፍርስ ይለኛል። ቀጥዬ ላፈርስ አፍርሼ ሌላ ቦታ ተከራይቼ ልስራ ብል ክፍለ ከተማ ያስቸግራል። ለምን ከአስፋልት 150 ሜትር ራቅ በል ካልሆነ ፎቅ ይገንባ ነው የሚባለው። ባህላዊ ቤት እኮ ፎቅ መገንባት ቢችል ኖሮ አንድ ሰው ይገነባዋል። ግን የውስጥ ፍላጎቱ ደግሞ ሊኖር ይችላል። ባህላዊ ቤት እኔ አሁን ለራሴ enjoy የማደርገው ነገር አለ። ባህላዊ ቤት ስስቅ ስጫወት ነው የማመሸው። ከስራዬ እኩል ራሴንም እያስደሰትኩኝ ነው የማመሸው። ከሰራተኞቼ ጋር ፍቅር ሆኜ ነው የምሰራው። ባህልና ቱሪዝም ግን ግዴታ አለብኝ ብሎ የያዛቸው ነገሮች የሉም። ከአዲስ አበባ መስተዳድር ጋራ ባህልና ቱሪዝም በእኔ ሴክተር ይሄ ነገር ሊኖር ይገባል፣ ለደንበኞቼ መሬት ይዘጋጅልኝ ብሎ እኮ ባህልና ቱሪዝም ራሱ መሬት መወሰድ ይችላል። አንድ የባህል compound እኮ መፍጠር ይቻላል። መንግስት አይገንባው እንጂ፣ ባህልና ቱሪዝም አይገንባው እንጂ compound ኡ ቢዘጋጅ ሁላችንም እኮ ጎን ለጎን ብንሆን፣ ዋሽንግተን ዲሲ አይታችሁ ከሆነ U Street ላይ 30 ሬስቶራንት ነው ያለው። ሁሉም ሰርቶ ይገባሉ፣ ሁሉም ያገኛሉ። እኛም አንድ ግቢ ውስጥ ብንሆን እኮ ሁላችንም እናገኛለን። ተመጋጋቢ ነው። አንድ ከዚህ ወደዚህ ወደዚህ እያለ ነው የሚሄደው። እኔ ደብዳቤ ተጽፎልኝ አዲስ አበባ መስተዳደር ሄጄ ነበር፣ የመሬት ጥያቄ ለባህላዊ። ማን ይሄን ደብዳቤ ጻፈው? ከባህልና ቱሪዝም ነው። ምን አገባቸው ተብዬ ነው የተሸኘሁት። ግን እናንተ ናችሁ፣ ባህልና ቱሪዝም የሀገሪቷ አንጓ፣ የሀገሪቷ የጀርባ አጥንት ነው ተብሎ ከታሰበ በቱሪዝም ሴክተር ቱሪዝም መስሪያ ቤቱ አስተዳደሩን ማስገደድም ይችላል፣ ባያስገድድም ማግባባት ይችላል። So ያ መሬት ተይዞ ነው ሁላችን መሄድ ያለብን እንጂ አሁን አቶ ትእዛዙም ከዚህ ቤት ልቀቅ ይባላል ነገ። ለምን ፎቅ ገንባት ብሎ ክፍለ ከተማ ይመጣበታል። ስለዚህ እኔም እንዳያችሁት invest አድርጌበታለኝ፣ ፎቅ ካልገነባኝ ብሎ ፎቅ ይገነቡበታል ነገ። ከዛም በኋላ መሄጃ የለኝም። እና clear የሆነ ነገር ብንነጋገር ጥሩ ነው። የእናንተ ሀሳብ ወድጄዋለሁ። እዚህ የተባሉትም ልክ ናቸው። መንግስት ግን እንደ መንግስት አንድን ሴክተር ማስገደድ ይችላል፣ መያዝ ይችላል። ግለሰብ ሊቸግረው ይችላል፣ መንግስት ግን አይቸግረውም። መንግስት የሚባለው ማን ነው? አዲስ አበባ መስተዳድር መንግስት ነው፣ ባህልና ቱሪዝም መንግስት ነው። ስለዚህ የጋራ ቅንጅት ስምምነት ኖሮ ቢዘጋጅና ወደዛ ብንሄድ የተሻለ ይመስለኛል። Unless ተደጋግፋችኋል። አዎ እንግዳ ይዛችሁልን ትመጣላችሁ። Give and take ነው። ምግብ ሰጠናችሁ፣ ገንዘብ ከፈላችሁ፣ ሌላ ነገር የለውም ነው። ስለዚህ ዘለቄታ ያለው ይሄ ሴክተር እንዳይጠፋ ሌላው ወጣት መጥቶስ እንዲሰራ የምንገፋፋ ከሆነ እኮ የቤት ኪራይ ስንት ነው የሚከፈለው? የዓመት ቅድሚያ ነው የሚከፈለው። ያ ወጣት ከየት አምጥቶ ነው 5 ሚሊዮን ብር የዓመት ቀድሞ የሚከፍለው? ይሄ ነው። እና ሰው እንዲመጣ ሰው እንዲበረታታ የሚባለው ነገር በዚህ ሰዓት አይሰራም። ማንም ሰው ሊመጣ አይችልም። እኛም ያለነውም እግዚአብሔር ይመስገን እናንተም እያገዛችሁን ገበያው አለ፣ እየሰራን ነው። ግን እድሜ ልካችን የምንሰራው ስራ አይደለም። ለልጆቻችን የምናስተላልፈው ስራ አይደለም። እኛው ራሳችን በቋፍ ሆነን እየቀየርን like field ኣችንን እየቀየርን እስከ መምጣት ደረጃ ላይ ደርሰናልና የግድ እኛ በማህበር ተደራጀን አልተደራጀን አይደለም። ባህልና ቱሪዝም የራሱ አጀንዳ ይዞ ከመስተዳድሩ ጋር ቢነጋገር፣ ከመስተዳደሩ ጋር ሲነጋገር ደግሞ በሊዝ ውሰዱ ሊለን ይችላል። አሁን ቅድም ወንድሜ ሲለው የነበረ ባህሎቻችንን ሰፋ አድርገን እሳት እያነደድን እንዲህ የሆንን ለህዝቡ ማሳየት ይቻላል። ግን የትኛው ግቢ ይዘን አሁን እዚች ቤት ምንድን ነው እሳት የምትነድ? መፈናፈኛም የለውም። ግን በሊዝ እንኳን ተብሎ ባህልና ቱሪዝም ተረክቦ እኛን በሊዝ ቢያስተላልፍልን ተባብረን መስራት የተሻለ ነገር ማምጣት ይቻላል እንጂ እስካሁን ስንለው የነበረው ነገር ጥሩ ሆኖ ሳለ ግን ኮንክሪት የሆነ ነገር ደግሞ ሊኖር ይገባል። እኔ እኮ መንግስት ነኝ፣ እኔ እኮ ባህልና ቱሪዝም ነኝ፣ ባህሏን ማሳደግ እችላለሁ። ይህን ያህል ካፒታል ዘንድሮ አስገብቻለሁ፣ የሚቀጥለው ዓመት ይህን ያህል ማስገባ ከሆነ ስትራቴጂ ያው ለእናንተ መቼም ያለግር ማስገደድ ይቻላልና አመሰግናለሁ።
ኑሮና ቢዝነስ።
በመጨረሻ አንድ ቃል ብቻ ለማለት ማጠቃለል ያለባቸው አቶ ገዛኸኝ ናቸው። ምክንያቱም የሚኒስቴር መስሪያ ቤቱን ወክለው እንደ ሀገር እዚህ የተገኙ ስለሆነ እንዲህ ቢደረግ እንዲህ ቢደረግ ወይም እንዲህ እናደርጋለን የሚለው ነገር በሳቸው መምጣት አለበት። ግን እኔ እዚህ ሀገር ላይ የአመለካከት ለውጥ መምጣት አለበት በባህል ምግብ ቤቶች ላይ በሁላችንም ዘንድ የሚለው ነገር ግን በደንብ መነሳት ያለበት ይመስለኛል። በመንግስት አካላት ከፌዴራል እስከ ቀበሌ የባህል ምግብ ቤቶች የሚያበረክቱት አስተዋጽኦ ለዚች ሀገር ምንድን ነው የሚለው በደንብ በአግባቡ መታወቅ አለበት። ይሄ በደንብ ባልገባን ቁጥር ስላልገባቸው ነው ወይ እንደዚህ ስለሆነ ነው ብለን ብናሽሞነሙነው ትርጉሜ ሊገባን ይገባል። በደንብ ሲገባን ነው ድጋፍ የምንሰጠው፣ በቂ ድጋፍ የምንሰጠው። ስለዚህ ይሄ እንዲገባን የማድረግ ነገር የማን ስራ መሆን አለበት? የስራ ድርሻም ይዞ መውጣት አይደለም። ሚዲያው አንዱ ኃላፊነት አለበት።
የመንግስት አካላት ሁላችሁም በየደረጃው ሊገባችሁ ይገባል። እነሱ የሚሰሩት ስራ ምን እንደሆነ፣ አስተዋጽኦአቸው ምን እንደሆነ። ዝም ብሎ ዶሮ ወጥና ክትፎ መሸጥ አይደለም የሚሰሩት ስራ የሚለውን ነገር በየደረጃው ሚዲያው ይሄን መስራት አለበት። አንዱ ይሄ ነው። ሌሎችም ሚዲያዎች በዚህ ላይ መዝመት ስላለባቸው ነው። ዝም ብሎ እንደ ቀላል የሚታይ ነገር ስላልሆነ ነው። ሁለተኛው ይሄ ስራ እንደ ሌላው ስራ ለምሳሌ ሆቴል በድንጋይ፣ በብሎኬት፣ በጡብ በምን ሊሆን ይችላል የሚሰራው፣ በብረት በምን 100 ዓመት 200 ዓመት ሊቆይ ይችላል። የባህል ምግብ ቤቶች አንድ ጊዜ ተገንብተው ለ50 ዓመትም የሚቆዩ አይደሉም። ቅድም በአቶ ነጋሲም እንዲሁ እንትን ተብሎ የተነሳ ነገር አለ፣ መጠናከር አለበት እሱ። ቀርከሃ 100 ዓመት ሊቆይ አይችልም። ጂባ 100 ዓመት ሊቆይ አይችልም። ብዙ የእድሳት ወይም እንደገና አፍርሶ የመስራት ወጪም ይጠይቃል። ምን ፈተና እንዳለባቸው በደንብ ካላየን ዝም ብሎ ብቻ እንጨት ደርድሮ ቀርከሃ አድርጎ ሳር ከድኖ ምናምን የሚለው ነገር ብዙ ገንዘብ ለተከራዩት ቤት 20 30 ሚሊዮን ብር አውጥተው እንደገና invest ያደርጋሉ። ለተከራዩት ቤት ይሄ ግቢውን ይከራያሉ። ከዛ በኋላ ይሄም እንደዚህ አይነቱን ነገር ለመገንባት 30 የራሳቸው ባልሆነ ጠንከር ብሎ መውጣት አለበት። ነገ አከራዩ እኮ ክፉ ስለሆነ አይደለም እኮ ውጡ የሚላቸው፣ የተሻለ ነገር ፍለጋ። ፎቅ መገንባት አንዱ ነገር ሆኖ የአንዱን አከራይ አስለቅቆም እኮ ሌላ አከራይ ማስገባትም አለ።
የተሻለ ገቢ
ብዙ ነገር አለው። የተሻለ ገቢን ፍለጋ ነው እና እነሱን በመጥፎ መንገድ እንትን ማለትም አይቻልም። ምክንያቱም ጥቅም ነውና የሚመጣው። ስለዚህ እነዚህ ሰዎች አንዳንድ ጊዜ በደንብ ውስጣቸው ያለውን ችግር እያየንላቸው እንትን ካላረግን፣ ድጋፉ በዛ መልክ እንትን ካላለ በስተቀረ በጣም አስቸጋሪ ይሆናል።
ኑሮና ቢዝነስ።
በደሌ ስፔሻል ይህንን ፕሮግራም ስፖንሰር ሲያደርግላችሁ ታላቅ ኩራት ይሰማዋል።
ችግሮቹን መፍታት የማን ድርሻ ነው? እኔ አሁን በአንድ በኩል እንዲህ የሚባለው ነገር መወርወር እና መወራወር እንዳይሆን ሁላችንም የድርሻችንን መውሰድ አለብን በሚለው መንገድ መሄድ ተገቢ ነው የሚሆነው። ምክንያቱም አንድ ራሱን ችሎ ይሄ ስራዬ ይሄ እዚህ መድረስ አለበት ብሎ የሚይዝ አካልና ለብዙ ነገር እዛም እዚህም የሚል አካል ሁሉንም አድምቶ ከመሄድ አንጻር እስከ መጨረሻው ለማድረስ ምቹ ሁኔታ የትኛው ነው ብላችሁ ብትጠየቁ መልሱ አንድና አንድ focused ሆኖ አንድ ነገር ዳር ለማድረስ የሚሄደው የበለጠ ውጤታማ ይሆናል። ስለዚህ አሁን ዛሬ ሁለት ጓደኞች የዚህ የስራ ክፍል ኃላፊዎች፣ አንዱ የ customer በጣም የአስጎብኚዎች የምናምን የሚያመጧቸው እንግዶች ጋር የተያያዘ እሱን ስጠብቅ ነው የተወሰነ late የሆንኩት፣ ይዤው ልመጣ ያልኩት ሰው ማለት ነው። ስለ እንዲህ እንዲህ አይነት ነገር በብዙ ነገር ትያዛለህ። አመራሩ በተመሳሳይ አሁን ዛሬ ሁለት አመራሮች ከተማ ውስጥ የሉ፣ አንዱ ውጭ ሀገር፣ አንዱ አርባ ምንጭ እንደዚህ፣ አንዱ ደግሞ ተክቶ መስራት ያለበት ነገር ሲሆን ይበታተናል፣ focused አይሆንም። ለዛ ነው አሁን ማን እንደራስ ባለቤት መደራጀት አለበት ያልኩት ለዛ ነው። መጠየቅ ያስፈልጋል። ተነጋገርን እኮ፣ ምሬቱን እኔ አውቃለሁ፣ የአቶ ትእዛዙን ምንም መናገር እኮ ያስፈልጋል። የአቶ ነጋሲን አውቃለሁ፣ ማን መናገር ያስፈልጋል። ይሄን አሁን የባህል ቤቱ ይሄ ላይቀጥል ይችላል፣ ምንም ጥርጥር የለውም። ነገ አሁን የሚከፍለውን መክፈል የማይችልበት ነገር ላይ መቼም ይሄንን ንብረት ስላፈራበት የፈለግኩትን ኪራይ ልጫን የሚል ቅድም እንደሚመሰገነው አይነት ባይሆን ይህ አከራይ ምንድን ነው የሚሆነው? ወደ ሌላ shift ያደርጋል፣ ይንደረደራል፣ ይሄዳል። ይሄ የወደፊት እጣ ፋንታው የሚያሳየው ነገር ነው የሚሆነው። ይሄን ለመፍታት ሁለት መንገድ ሊታይ ይችላል። አንድ የእኛ ሀገር ሆቴል ስያሜዎቹ ናቸው። በገጠር ከተማም በየትም ስትሄዱ እከሌ አባባሉ የባህል ምግብ ቤት ምናምን ነው የሚለው፣ ስሙ አንድ ነው። ግንዛቤው ክፍተት የሚፈጠረው ከዛ ነው። በነዛ መሰረታዊ ባልሆኑ ምንም ደረጃ በማያሟሉ ቤቶች ውስጥ የሚፈረጃቸውም ይኖራል እነዚህን አካላት። እንደ ሚኒስቴር መስሪያ ቤት ግን የዚህ የደረጃ ምደባ ሲመጣ እነዚህ ትላልቅ እንግዶች የምናስተናግድባቸው ትልቅ ፋይዳ ያላቸው ሆቴሎች በምንድን ነው የሚመዘኑት የሚል ጥያቄ ስለተነሳ ነው በራሱ ተዘጋጅቶ መመዘን አለባቸው ወደሚል ይሄድ ነው። ይሄ አንዱ ችግር ታይቷል ማለት ነው። ስለዚህ ለምን ተዋችሁም በተናጠል አይደለም። አሁን ቅድም ያሉ በጣም ወርቅ የሆነ ሀሳብ ለአንዱ 10 ሺህ 20 ሺህ ካሬ ሜትር እንደዚህ አይነት ነገር ከሚባል በጣም ልክ የሆነ አንድ መንደር መመስረት የሚቻልበት ምቹ ሁኔታ ቢፈጠር ለቱሪስቱም እንደ ፓርክ ማለት እንደ ፓርክ ያው አካል ወደ ግሎባል ኢትዮጵያ ወዳለውም ሊሸጋገር የሚችልበት ሁኔታ አለ። አሁን እኛ የባህል ማዕከል በመንግስት ደረጃ የስልጠና የማማከር፣ የብሔር ብሔረሰቦች የእደ ጥበባቸው፣ ቋንቋቸው፣ የሙዚቃቸው፣ እሴቶቻቸው እንደ መንግስት ኃላፊነቱን ወደ ትውልድ ለማሸጋገር የሚገነባቸው ተቋሞች ናቸው። ግን ምግብ፣ መጠጥ እንደዚህ ደግሞ መቸርቸር ደግሞ የእሱ አይደለም። ያ ለነዚህ አካላት አቅም እንዲፈጥር የማድረግ ስራ ነው በስፋት የሚሰራው። እዛ ላይ ትኩረቱን ሲያደርግ እዚህኛው ላይ ደግሞ የሚያመልጠው ነገር ይኖራል። ስለዚህ የእናንተ አንድ መሆንና መምጣት ምንም እኔ እንደ አማራጭ አትውሰዱት። ይህን ሀሳብ እንዳላችሁት ዛሬ ይዤ መሄድ ምንም ችግር የለም። የሚቀጥለው ዓመትም አዎ ሞክረናል እንዲህ ማለት አይደለም። አሁን የሚያዋጣል መድረክ ላይና ሚዲያ ፊት የሆነ ነገር ለማለት ሳይሆን ትክክለኛ የሚያሰራውን ስራ ግን መነጋገር ደግሞ ወሳኝ ስለሆነ ነው እንደዛ እምላችሁ። እኔ association ላይ እኮ ብዙ ነገር ነው የምንሰራው፣ በጣም ብዙ ነገር ነው የምንሰራው። ችግር ሲፈጠር crisis እንዴት manage እናድርግ አካል ናቸው ሆነው የሚሰሩት። ይሄ እዛኛው ውስጥ ይገባል አይገባም፣ ለራሱ ብቻውን ማህበር መሆን አለበት፣ በዛኛው ማዕቀፍ የሚታይ አለ። በነገራችን ላይ ይሄ ማህበር አሁን እናንተ 17ም ሁኑ 20 10ም ሁኑ ምንም ቁጥራችሁ አይደለም እንትኑ። የኢትዮጵያ ሆቴሎች association ማህበር እኮ በጠቅላይ ሚኒስትራችን በሚመሩት የቱሪዝም transformation ምክር ቤት የቱሪዝም ድርጅት ቦርድ ውስጥ አባል ናቸው። አባል የሆኑት ዝም ብለው ስብሰባ ላይ እንዲጠይቁ አይደለም። ጠቅላይ ሚኒስትራችን በግልጽ አሳውቀዋቸዋል። እናንተ ስትራቴጂ ይሄ ይሰራ፣ ልክ አሁን እንደዚህ አይነት ሀሳብ እንዲህ አይነት አዲስ ሀሳቦች አልቀረቡልኝም ነው ያሉት ጠቅላይ ሚኒስትራችን። እዚህም የምትጠይቁን ከሆነ ምኑን የቦርድ አባል ምኑን የኮሚቴ አባል ሆናችሁ? አዳዲስ ሀሳቦች አፍልቁና በምን መልኩ ምን ማድረግ እንዳለብን እንነጋገር ብለው ነው መልስ የሰጡት። ስለዚህ አሁን አዳዲስ ሀሳብ ማምጣት ከማን ነው የሚጠበቀው ማለት ነው? ከባለቤቱ ነው። ምክንያቱም አንድ ቢሮ ላይ እኔ ተቀምጬ ከማስበው የበለጠ ቢዝነስ ውስጥ ያለ ሰው እንዴት አድርጎ ቢያለማው፣ በምን መልኩ ቢሰራ፣ ምን አይነት ቦታ ቢያገኝ፣ ምን አይነት እቃ እንደሚመጣለት፣ ምን ፈተናዎች እንዳሉት በተጨባጭ የሚያውቀው ማን ነው? ራሱ ባለቤቱ ነው። ስለዚህ ይሄንን ለመፍታት መጀመሪያ እናንተ እዚሁ ዛሬ ሳትበታተኑ የሆነ አካል ሰብሰብ ብላችሁ በቀጠሮ መወያየት እንችላለን። ምንድን ነው ተፈጥሮ ይሄ ባህል ቤት ምን ምንን ይይዛል? ምንድን ነው የሚሰጣቸው አገልግሎቶች? አሁን ቅድም ያለው የሙዚቃ እንትን በትክክል ያ የሚመለከተዋል? እነዛን ይተካል አይተካም? ምንድን ነው ያለው የሙዚቃ ዝግጅቱ ምን አይነት ነው የሚመስለው የሚሉ ነገሮችን ካላየን በስተቀር አሁን ዝም ብለን እንዲህ ይሁን እንዲሁም ብንል ነገ ሄደን ሌላ አካል ጋር ልንጋጭ ሁሉ እንችላለን። ያለ መስመሩም ልንሄድ እንችላለን። ስለዚህ የእናንተን ማንነት ውስጡን ያለባችሁን challenge የወደ አቢሲኒያ ስንት ዓመት ነው የሆነው እዚህ? 2000 አበሻ ስንት ዓመት? 10 ዓመት፣ 13 ዓመት፣ 12 ዓመት፣ 40 ዓመት። አሃ፣ 40 ዓመትም ለካ አለ ይላል አሁን ነገ policy makers ማለት 40 ዓመት ለካ ይሄንን ባህል እንዲህ ሲያደርግ 20 ምናምን ዓመት ሊመጣ ይችላል። ስትደራጁ ማለት ሚናው የጎላ ይሆናል። ሚናው ባልጎላበትና ባልወጣበት መንግስት ዝም ብሎ ስለተጠየቀ መሬት ስለተጠየቀ incentive አይሰጥም። ጠቀሜታው ፋይዳው መውጣት አለበት። ይሄን ለማውጣት ነው አሁን በህብረት እንሁን እያልን ያለ ነው። አዲስ አበባ ለሚገነቡ አንድ ሆቴል በወር 12 በአመት ደረጃቸውን የጠበቁ ሆቴሎች ይገነባል። ይሄን ያክል ቱሪስት፣ ይሄን ያክል መኝታ ቤቶች ለማድረስ አቅደን እየሰራን ነው ብሎ የሚናገረው እኮ የሆቴል ማህበራት ባለቤቶች የባለቤቶች ማህበር ፕሬዚዳንቱ ነው መግለጫ የሚሰጠው። ይሄንን ይዘን አዲስ አበባ ላይ ምክንያቱም ባለሀብቱ ላይ እኔ ማቀድ አልችልም፣ እንደ መንግስት መስሪያ ቤት ስለማልችል መግለጫ ላይ እንጠቀምበታለሁ። የኔ አካል ሆኗል፣ የተደራጀ አካል ነው። እቅዱ የት እንደሆነ እያየ ነው። መሬት የሆቴል መሬት እኮ ችግር ተፈቷል። አሁን አንዳንድ ቦታ ላይ ወጣ ብለው ከከተማ ውጪ በጠየቁት ጥያቄ መሰረት ከአዲስ አበባ ውጪ ቱሪስቶቻችን መጠቀም ያጡ አይደል፣ ባላገሩ ማረፍ ያጡ ፓርኮች ውስጥ ገብተው ቶሎ ለመውጣት ነው የሚሞክሩት። ምክንያቱም ማደሪያ ስለሌላቸው የዱር እንስሳ ቀለብ መሆን የሚፈልግ የለም። ያ ፓርክ መጎብኘት ሲችል፣ ማደር ሲችሉ፣ ሌሊት የወፉን ድምፅ፣ የአውሬውን የዱር እንስሳውን ድምፅ ይሄ ምንድን ነው ምን እያሉ መዝናናት ሲችሉ አፈስፈስ አድርገን ለዱር እንስሳው ቦታውን ለቀው ይወጣሉ። እዛ ቦታ ላይ ቢገነቡ ምንድን ነው ባህላዊ ቤት እዛ አይገነባም እንዴ? የዛ አካል መሆን አይችልም? አዲስ አበባ ላይ ያለውን ችግር አጉልቶ አውጥቶ ወደፊት ያለውን ኪሳራ ለመንግስት አካላት ብንናገር፣ አብረን ብንናገር፣ ይሄ ማለት ከተደራጃችሁ በኋላ ባህልና ቱሪዝም ሚኒስቴር ማደራጀት ነው ኃላፊነቱ አይደለም ያልኩት። አብረን ለመታገል፣ አብረን የጋራ የሆነ መፍትሄ ለማምጣት ከተበጣጠሰ ነገር አባቶቻችን ምንድን ነው የሚሉት? ከአንድ ብርቱ ሁለት መድኃኒቱ ነው የሚባለው አይደል? ስለዚህ መደራጀት ሀሳባችንን ለማቀናጀትና የቢሮክራሲውን ለመፍታት መፍትሄ ስለሆነ ነው። ምክንያቱም የአቶ ነጋሲ ፍላጎት ሌላ፣ የዳሽን ተራራ ሌላ፣ የወደ አቢሲኒያ ሌላ፣ የሌላው ሌላ፣ እንዲህ በተበጣጠሰ መልክ የግለሰብ ጥያቄ ነው የሚሆነው።
የተበታተነ ማለት ነው። ስለዚህ ይሄ ማህበር ግን አሁን ያለውን መሬት መጠየቅ አይችልም። ይሄ እንዲመጣ ሚኒስቴር መስሪያ ቤቱ ካመነ ትልቅ የሆነ ፋይዳ ያለው አዲስ አበባ የኮንፈረንስ መዳረሻ ነች። አዲስ አበባ ቱሪስቶች መጥተው ባህል ቤቶች ላይ እዛም እዚህም እያሉ የሚያሳልፉባት መዲና ነች። የኢትዮጵያ አየር መንገድ ተደራሽነቱን እያሰፋ ነው። እንግዶች እየመጡ ነው ያሉት። አንድ አካባቢ ላይ የባህል ማዕከል ቢኖር፣ ታይላንድ ላይ ትራንዚት ነበረኝ አንድ ወቅት ላይ ማለት ነው። ትራንዚት ረዘም ያለ ሰዓት ስለነበረ ቪዛ ቆርጠን ነው ውስጥ የገባነው። ለታክሲ እንትኑ ቀጥታ አንድ አካባቢ ነው የወሰደን። የሙዚቃውም የምግቡም የገበያውም የሁሉም ያለበት አካባቢ ማለት ነው። እንደ ሰዓቱ ተጨባጭ ሁኔታ እንግዶቻችንን ለአጭር ለረጅም ጊዜ ከአዲስ አበባ ውጭ አዲስ አበባ ውስጥ የምናደርግበት ትልቅ መስተንግዶ ቦታ አገኘን ማለት ነው። ይሄ ጥሩ ሀሳብ ስለሆነ ይሄንን ይዘን ባህላችንን ወደ ዓለም የምናስተዋውቅበት፣ ገጽታ ግንባታ የምንሰራበት፣ promotion ብንሰራ አንድ አካባቢ ላይ ኢትዮጵያ እንዲህ አይነት መንደር አላት ቢባል ትልቅ የቱሪስት መዳረሻ ይሆናል። መርካቶ ሰው ለምንድን ነው የሚሄደው? አንዳንድ ጊዜ ድሮ ነበረ፣ አሁን ሱቅ እዚህ ሲከፈት ራቅ ብለህ ክፈት የሚለው mentality አሁን የለም። አንድ አካባቢ ወርቅ ቤቶች ስላሉ እኮ ሰው የሚመርጠው የት ነው? ፒያሳ አካባቢ ብትሄድ አማራጭ ታገኛለህ። መርካቶ እዚህ ጋር ቦታ ብትሄድ መሰባሰብ አንድ አካባቢ ላይ በራሱ ማስታወቂያ ነው። ይሄንን ሀሳብ ግን ማን ያምጣው? ዛሬ ነው አሁን እኔ ለምሳሌ የምሰማው ከእናንተ ማለት ነው። ስለዚህ በዚህ መንገድ አብረን እጅ ለእጅ ተያይዘን የከሌ ችግር የከሌ ችግር መባባል ተለመደ። አሁን በጣም እኔ በነገራችን ላይ እንዲህ አይነት ነገር በመድረክ ላይም በየትኛውም ቦታ አንተ እንደዚህ መንግስት ሌላ ነገር፣ የሆነ ባለሀብት ሌላ፣ ባለሙያውን ስትሰበስበው ሌላ፣ የሆነ ነገር ስትሰበስብ ሌላ ሳይሆን አንድና አንድ ተፈጥሯቸው አንድ የሆኑ አካላት ሊመሩ ሊመራሩ ከታችም ከላይም ከሁለት አካባቢ ላይ ፍላጎትም ጥያቄም መልስም ከሁለቱም በኩል ሊመጣ ነው። የአሁኑ አደረጃጀት የሚፈልገው እንደዛ ነው። ስለዚህ እናንተ ጠያቂ ብቻ እዚህ መላሽ ብቻ አይደለም የሚሆነው። እናንተም ጠያቂዎች፣ እኛም ጠያቂዎች፣ እናንተም መላሾች፣ እኛም መላሾች መሆን አለብን። ባህልና ቱሪዝም ሚኒስቴር ይሄን ያክል አሁን 2 ሚሊዮን ቱሪስት ለማምጣት እኮ ነው አቅደን እየሰራን ያለ ነው። ከ3 ዓመት በኋላ በአንድ ዓመት ማለት ነው። አሁን ብዙ ቱሪስቶች አንድ ላይ ቢመጡ አሁን አዲስ አበባ ላይ 1200 1300 ቱሪስት ቢመጣ ምንድን ነው የሚፈጠረው? አስጎብኚ ተቋማት ታውቃላችሁ። አንዳንድ ጊዜ እኮ ብዙ አመራር መቶ ስብሰባ ሲደረግ book የተደረገ የቱሪስት እንትን ሊታጠፍ ሁሉ ይችላል። ይሄ ለምንድን ነው? እጥረት ስላለ እኮ ነው። ስለዚህ ይሄንን ኢንዱስትሪ ለማንቃት ለማበረታታት መንግስት ቁርጠኝነቱ አለው። ግን ደግሞ አንዱ ጋር ሲኬድ ደግሞ በጎን ደግሞ ለየት ያለ ባህሪ ያላቸው ልክ አሁን እንደዚህ እንደ ባህል ምግብ ቤቶች መረሳት ሳይገባቸው በሆነ አካል ውስጥ በፖሊሲው በስትራቴጂው በእነዚህ በ incentive የሚሆን ትኩረት እንዲያሹ በተዘጋጁ የመንግስት መሳሪያዎች እነዚህ ፖሊሲና ስትራቴጂ በምንላቸው የወጡ ካሉ ደግሞ ማስታወስና ወደዛ መግባት የግድ ስለሚል ነው። ስለዚህ እኔ ያነሳችኋቸው ችግሮች ብዙዎቹን እናንተም ባትሉ እኔ የማውቃቸው ናቸው። በነገራችን ላይ የባህል ቤቶቻችሁ ላይ ሚዲያዎች ይመጣሉ አይደለ? ሚዲያዎች ሲመጡ አጀንዳ የምንሰጣቸው እኛ ነን። እኔ ጋር ብዙ ይመካከሩና እስኪ ውጡና ስሩ እላለሁ። ብዙ የባህል ቤቶችን እኔ በጥናትም ባይሆን በሚዲያ አሰርቻቸዋለሁ። 17 10 ምናምን የሆኑትን የማውቀው የት ቦታ ማን አለ የሚለውን ነገር ለማወቅና ለሚዲያ ለመስጠት እንደ አጀንዳ ማለት እንዲተዋወቁ አሉ ወይ እንዲህ አይነት የውጭ ዜጋ ብቻ አይደለም እኮ እዚህ ቤት ማታ የሚያጨናንቀው፣ ኢትዮጵያዊም በጣም እየተዝናና ነው። አሁን ዲያስፖራ ብቻ አይደለም። እንደውም አሁን ዲያስፖራንም እየጋበዘ ያለው ኢትዮጵያ ውስጥ ያለ በደንብ ሀብት እያፈራ ያለ ወጣት በጣም ብዙ ሰው አለ። ስለዚህ አሁን ኢትዮጵያ ውስጥም አቅም እየተፈጠረ ሰው የት ነው ጊዜ የማሳልፈው ባህሌንም እያለ ነው። አሁን ሙዚቃ እኮ አሁን እንደ ድሮ እኮ የውጭ ሙዚቃ አይደለም የሚያንባርቅብን በኤፍኤም በምናምን ሙዚቃዎቻችን አሁን ብሔር ብሔረሰቦች ህፃኖቻችን በትምህርት ቤትም በየትኛውም በኩል እየለመድን ነው፣ እየፈለግን ነው፣ እየወደድነው ነው እየመጣን ያለ ነው ባህላችን ስለሚወደድ ማለት ነው። ስለዚህ በመስራትና በማሳየት የህዝቡን አመለካከት በተግባር ላይ በተመሰረተ ውጤት መቀየር እንችላለን። አሁን የስራ እድል ፈጠራ ያልኩት እኔ እነዚህ ወጣቶች ተደራጅተው እንዲህ አይነት ቤት መስርቱ አይደለም። At least እዚህ ቦታ ላይ ለመስራት ብዙ ነገሮችን ለማስተሳሰር የሚቻልበት ሁኔታ አለ።
ህልማቸው እንደዚህ ሊሆን ይችላል።
አንደኛ ህልማቸው በኢንቨስትመንት ወደፊት ኢትዮጵያን የሚያስተዋውቅ የባህል ቤት ኮብልስቶን ሊሰራ ይችላል። ኮብልስቶን እኮ የእድሜ ልክ ስራ አይደለም። ኮብልስቶን ሀብት ማፍሪያ መሸጋገሪያ ነው። ኮብልስቶን ከሰራ በኋላ ማህበሩ ከኮብልስቶን ያፈራውን እንትን ገልባጭ መኪናና ኮንስትራክሽን ላይ ብቻ ነው መሄድ ያለበት። ይሄ ራዕይ ያለው ሰው እዛ ሰርቶ ሀብት ካፈራ በኋላ ተደራጅቶም ይሁን በግል የሆነ ቦታ ላይ የባህል ማዕከል የባህል ቦታ መስራት አይችልም ወይ? ለመቀጠርስ ይመጣል ወይ? አሁን ለመቀጠር ሁለተኛ ይሄ የእዝ ሰንሰለት መሆኑን ያውቃሉ። ለመሆኑ ይሄ ጎመን በለው፣ ሽንኩርት በለው፣ ቲማቲም በለው፣ ዶሮ በለው፣ ምን በል ምን ከታች ተመርቶ የሚመጣው እኮ ይሄ አካል ለ tax payer ኡ ወይንም ታች ላለው ለጉልበት ሰራተኛው ትልቅ የኢኮኖሚ ጨዋታ እንደሚጫወት ማስገንዘብ መቻል አለብን። ይሄንን ስናደርግ okay ለባህል ቤቶቻችን ስለዚህ ምን ልስራ የሚል ገንዘብ ያለው ባለሀብት ወደዚህ ኢንዱስትሪም እንዲመጣ፣ በዛ ሲል ደግሞ ጥያቄው ሲመጣ ደግሞ መንግስትም በስትራቴጂው እያየ ችግሮችን የሚፈታበትና ምቹ ሁኔታ እንዲፈጥር የማድረግ ስራ ትንሽ በጥረት በፈተናዎች ውስጥም ሆኖ እናንተ አሁን እዚህ የደረሳችሁትን ያክል ሌሎችም ሰዎች በ challenge ሳይሸሹ፣ እናንተም ተስፋ ቆርጦ ከ10 ዓመት ከምናምን በላይ ሳይሆን መባል ያለበት ስጋቱ ትክክል ነው፣ ይሄ ነው፣ ግን ደግሞ ሊሆን አይገባም። መንግስት ሊረዳን ይገባል። ይሄን ሳያውቅ አሁን አንድ አመራር ነገር እከሌ ተዘጋ ቢባል ለምን ተዘጋ እንደዚህ እንዴት እንደዚህ ይሆናል ሳናውቅ ማለት የለበትም የመንግስት አካል። ይሄ የሚመለከተው አካል ጋር እንዲደርስ እናደርጋለን። ስለዚህ አሁንም ቢሆን በማህበርም ተደራጁ፣ በግለሰብ ደረጃ ምኑ ትንንሽ ጊዜያዊ ማስተባባሪ ኮሚቴም ሆናችሁ ሁኑ። ቁጭ ብሎ ግን መመካከር ያስፈልጋል። ከተመካከርን በኋላ ችግሮች ምንድናቸው በዝርዝር ይዛችሁ ብትመጡ ደስ ይለናል። ከኢንቨስትመንት አንጻር፣ መንግስት ከብዙ ከሰው ሀብት አንጻር፣ ከተለያዩ ነገሮች አንጻር የሚገጥማችሁ ችግሮች ምንድን ናቸው? እነዛ ችግሮች ከተለዩ በኋላ የስራ ግማሽ ነገር ተሰራ ማለት ነው። ለቅድም የሆነ ግብአት አገኘን ማለት ነው። ስለዚህ በህግ ማዕቀፎቻችን ባሉት የሚዳኙና የሚፈቱ ከሆነ እዛ ውስጥ ይታያሉ። አዳዲስ ነገር የሚያስፈልጋቸው ከሆነ አዳዲስ ነገር ይሰራል። ስለዚህ ሁልጊዜ እድገት በመጣ ቁጥር፣ ፍላጎት በመጣ ቁጥር የነበረው ነገር እየተሻረ ነው እየሄደ የሚመጣው። ስለዚህ ይሄንን ለማድረግ የግድ ከእናንተና ከኛ ጋር በቁርኝት መሰራት አለበት የሚለው ዋና ቁልፍ ጉዳይ ሆኖ እኛም እናንተን ለማስተናገድ ችግራችሁን ለመፍታት ሚኒስቴር መስሪያ ቤቱን ወክዬ መናገር የምችለው በምንም በሙሉ እንትን በሙሉ ልብነት የምናገረው ይሄንን ችግር ከእናንተ ጋር ፈቶ በእግሩ ሊቆም የሚችልበትና አስተማማኝ ደረጃ ሊደርስ የሚችልበትን ሁኔታ ለመፍጠር የሚፈለገውን ነገር እንሰራለን።
ይሄ እንግዲህ ይቀጥላል። እንደዚህ አይነት ትብብር ዋናው ዓላማችን እንደዚህ አይነት ውይይት እየተጀመረ እየቀጠለ እንዲሄድና ችግሮች ወደ ሌላ የባሰ ችግር ከመድረሳቸው በፊት መፍትሄዎች ማግኘት እና እንግዲህ ይቺ ሀገር ከ60% በላይ ወጣቶች ያሉባት ነች እና ለእነሱስ ምን እናስተላልፋለን? የሚታየኝ ምንድን ነው ማድረግ የምንችለው? አብዛኛው ለአሁኑ ቢዝነስ ሳይሆን ለወደፊቱስ ምን ቀጣይ? ምክንያቱም ኢትዮጵያ አዲስ ምዕራፍ ነው ያለችው፣ አዲስ የእድገት ጎዳና ነው ያለችው እና ዋናው ሌላው ደግሞ እንትናችን ምን ትተን እንሄዳለን የሚሉት ነገር ነው። ስለዚህ እዚህ ውይይት ጥሩ ሀሳቦች ተንሸራሽረዋል ብዬ አምናለሁ። አንዱ በማህበር ያሉት ነው። ሌላው ይሄ ግሎባል ኢትዮጵያ የሚል በእኛ በፕሮግራምም ብዙ እንገፋበታለን፣ ከእናንተም ጋር ብዙ እንሰራበታለን ብዬ አስባለሁ። ወደዛ ሌላው ደግሞ ፓርክ የመመስረት ወይም ደግሞ አንድ አካባቢ የመሆን ባህል ቤቶችን አንድ አካባቢ የማድረግ በእርግጥ ከመሬት ጋር ግንኙነት አለው፣ ግን የመንግስት የመስሪያ ቤቱ የሚኒስቴር መስሪያ ቤቱ በዚህ ይተባበራል ብዬ ቃልም ገብተዋል። ስለዚህ እሱ የተሻለ ውበት የበለጠ ውበት እና ምቹ ይሆናል። አንድ ቱሪስት መጥቶ ጎብኝቶ አይቶ ለመሄድ ምቹም ይሆናል እና በጣም ማመስገን እፈልጋለሁ። እንግዲህ ቃል ገብተዋል አቶ ገዛኸኝ ለማገዝ። ስለዚህ በጣም አመሰግናለሁ በጭ
ዘመን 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 የጤና ዘመን የሰላም ዘመን የደስታ።
ኑሮና ቢዝነስ።